ሕዝቤ በከንፈሩ ባፉ ይወደኛል፣ ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። ሕዝቤ በከንፈሩ ባፉ ይወደኛል፣ ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል።
የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ፍቅር ግን ከሌለኝ ምን ይጠቅመኛል? ስለ ምጽዋት ሳስተምራችሁ መስጠት እንደሚያጸድቅ ስነግር ቆይቻለሁ። ትላንትም በቀደምም መስጠት፣ ማብላት፣ ማጠጣት እንደ አባታችን እንደ አብርሃም፣ እንደ አባታችን እንደ ሎጥ፣ እንደ እናታችን እንደ ማርታ ማብላት ማጠጣት ከአባቶቻችን የወረስነው ነው። ይልቁንም ኢትዮጵያውያን እያሉ አባቶች ሲነግሩ ቆይተዋል። ኢትዮጵያውያን እንግዳ መቀበል የታወቁ ናቸው ይሉናል። እኛም አሁንም ቢሆን በውጭ ሀገር ሄደን ባልና ሚስት እንኳን እርሱም ከኪሱ እሷም ከኪሷ አውጥታ ነው ሆቴል ምግብ ተመግበው የሚሄዱት ይባላል። ሀገራችን ግን አፈር ስሆን ብላ አፈር ስሆን ጠጣ፣ እሱ ሊጠጣ እኛ እየሞትን፣ እንደዚህ አይነት ፍቅር ያለን ሰዎች ነን። ደግሞም ሲሸኛኙ ይጨልምን ነበር። እስከ ወዲያ ያደርሱታል። እንደገና እሱ ደግሞ ይመለሳል። እንዲህ ሲባባሉ የድሮ ወላጆች፣ የድሮ አባቶች፣ የቀደመው ትውልድ እንዲህ የዋህነት አሳልፎታል። እንዳሁኑ ዘረፋና ማታለል፣ ማጭበርበርና በሰው ትከሻ መቀማጠል፣ ሰው የሰራውን መብላት፣ መዝረፍ፣ ለሰው መጨከን ሳይሆን የድሮ የቀደሙት አባቶች ስለዚህም ነው ምንም እንኳን ባይማሩ ፊደል ባይቆጥሩ ምንም እንኳን ከዘመኑ ከዚህ ከምናየው ከቴክኖሎጂ ውጤት ባይደርሱበት በሀገሪቱ ላይ ሀገሪቱን ዳር ድንበር አስከብረው ሃይማኖታቸውን ጠብቀው ንዋየ ቅድሳት፣ ቅርሶች፣ ቤተክርስቲያን፣ ገዳማት፣ አድባራትን አስከብረው አገልግለው ያለፉት ፍቅር ስላላቸው ነው። ፍቅር ፍልስፍና የማያስፈልገው ፍቅር ካለው እንደ ፍቅር ያለ ኃይል፣ ፍቅር ኃይላችን ነው። ስለዚህ ነው እንግዲህ ስለ ምጽዋት ነገርኳችሁ። አብራችሁ ብሉ፣ አብራችሁ ጠጡ፣ ድሆችን አብሏቸው። እናንተ በተቀማጠለ ወንበር በተቀማጠለ ምንጣፍ ትተኛላችሁ። በአማረበት ምንጣፍ፣ ያ ምንጣፍን ከተበላሽ ትንሽ ከወራት በኋላ ወጣችሁ ትጥሉታላችሁ። ሌሎቹ ግን የምንጥፈው የተቀደደ ልብሳችን የምንጥፈው እንኳን አጥተን ነው ያደግነው። በትንሣኤና በታላላቅ አበይት በዓላት እንኳን በሽሮ በቃሪያ ፈትፍተን ነው ያደግነው። ከሌሎች ቦታ በጉ ተመርጦ ተራ በግ ሳይሆን በሬው ተመርጦ ቀለሙም ውፍረቱም ሰውነቱ ስጋው እንዲህ ሲታረድ እኛ ቃሪያ ፈትፍተን በሽሮ አደግን። ከነዛውም ደግሞ ክፍት ያደረና ዝንብ የወረረው በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው እያለ ክፍት ያደረውን በልተን አደግን። ስጋ ያው ነውና የበሉትም አልቀደሙንም፣ ከኛ የበለጠ አልረዘሙም፣ አልወፈሩም። እኛም ደግሞ አጥረን ቀጥነን አልታየንም። የበላም ለእግዚአብሔር ነው፣ የጾመም የተወም ለእግዚአብሔር ሆነና ሁላችንም አለ። ስለዚህ አሁን ፍቅርን ነው የማስተምራችሁ። ሁሉ ነገር በዚህ ዓለም ብዙ ነገር ይደረጋል። ነገር ግን ፍቅር ከሌለ ከንቱ ነው። ሐዋርያው ቅዱስ ጳውሎስ በመላእክት እንኳን ቋንቋ ብናገር ጥበብ ሁሉ ቢገለጽልኝ የነበረና ያለ የሚመጣውንም ትንቢት የመናገር ስጦታና ችሎታው ቢኖረኝ ተራራ እስከ ማፍለስ ይሄንን ተራራ ተነስ ብዬ በቃል ያለ ግሪደር፣ ያለ ዶዘር፣ ያለ አድዋማ፣ ያለ ቁፋሮ፣ እኛ ይህን ተራራ ለመቆፈር እንግዲህ አንዳንድ እያለ ብዙ ዓመት ፈጅቶብናል። በቃል ብቻ ተራራውን ተነስ ብዬ ባስነሳው እስከዚህ ድረስ እምነት ቢሰጠኝ እምነት ቢኖረኝ አለ፣ ፍቅር ግን ከሌለኝ ምን ይጠቅመኛል? ፍቅር ከሌለ የሚጠቅም የለው። ተራራ ተነስ፣ ይህን ተራራ ተነስና ጣና ግባ ብሎ እንዲያው ጣና ሄዶ ገጭ ይሄ ሜዳ እንዲሆን ብናደርግ በቃላችን ማዘዝ ተራራውን ማዘዝ ብንችል፣ ይሄ ሾላ ተነቀልና እዛ ሜዳ ላይ ተተከል፣ እዚህ አትመቸንም በማለት በቃል ብቻ ብድግ አድርገን ማስነሳት ብንችል፣ ነገር ግን ፍቅር ከሌለኝ ከንቱ ነኝ። በመላእክት ልሳን 72 ቋንቋ ቢገለጽልኝ፣ ዛሬ የራሳችን ቋንቋ ጠፍቶን እየተንተባተብን ያለ ነው። ግን እንጂ እንደ 72 ቋንቋ ተገልጾልኝ በዓለም ቋንቋ ብናገር ፍቅር ከሌለኝ ምን ይጠቅመኛል? ከሁሉም በላይ ፍቅር መሆኑን የሚያብራራላቸው አለና ያለኝን አለ። ወደ ምጽዋቱ መጣው ደግሞ ያለኝን ገንዘብ ሽጬ ለውጬ ለነዳያን ሰጥቼ ዓለም በቃኝ ብዬ ዋሻ ለዋሻ ፍርክታ ለፍርክታ ብንከራተት ሰፊውን ሀብቴን በሬውን ላሙን መኪናውን ፎቁን ሽጬ ለነዳያን ለድሆች ደብር ቤተ ክርስቲያን ከሞቱት በላይ ካሉት በታች ሆነው በየመቃብር ቤቱና በየበረንዳው ለወደቁት አሳዳጊ ላጡ ሕፃናት ረዳት ላጡ ሽማግሌዎች በትኜ ሰጥቼ እኔ ዓለም በቃኝ ብዬ ጠፍር ታጥቄ በረሃ ብገባ ሀብል ታጥቄ ዋሻ ብገባ ፍቅር ከሌለኝ ምን ይጠቅመኛል? ገብቷችኋል መሰለኝ አይደል? የሁሉም ነገር ቁልፉ ፍቅር ብቻ ነው። ስለ ምጽዋት አስተምሬያለሁ። መደምደሚያው ፍቅር ነው። ያለ ፍቅር ከንቱ ነው። ሰዎች የተበለጡት አሁን በፍቅር ነው። ሰው ያደረገውን አደረግን ሲሉ ይታያል። ሚካኤል እጠጣለሁ፣ ሚካኤል ይጠጣሉ። እኔ ሚካኤል እዘክራለሁ፣ ህዳር ሚካኤል እስኪደርስ ይናፍቃሉ። ሰኔ ሚካኤል እስኪደርስ ይናፍቃል። ያላቸውን አንጠፍጥፈው ተበድረው እኮ ነው ድሆቹ ተበድረው ቆመው ሲያበሉ ሲያጠጡ ደስ እያላቸው በኢትዮጵያዊነታቸው በተዋህዶነታቸው ደስ እያላቸው ያበላሉ፣ ያበላሉ፣ ያጠጣሉ። ነገር ግን ቂማቸውን አይተው፣ ቂማቸውን አይተው፣ ምቀኝነታቸውን አይተው፣ ያንን የተፈጥሮ ባህሪያቸውን አይተውትም። ማብላት ማጠጣት ብቻ ጥሩ ነው። እንድታበሉ ሳስተምር ሰምቻለሁ፣ አልሰርዘውም፣ አላጥፈውም። እናብላ እናጠጣ አሁንም ፍቅር ዋና ማለት እኮ ማብላት ማጠጣቱም እኮ ፍቅርን ራሱን እኮ ያቃርበዋል እኮ። የማትወደውን አታበለው መቼም፣ የማትወደውን አትሰጠው፣ ያቃርበዋል። አሁን ግን ፍቅር ማለት ወደ ፍጹምነት የሚወስድ ደረጃ ነው። ፍጹምነት ማለት ነው። ዋናው የሕግ ሁሉ መሰረቱ ፍቅር ነው። እነሆ ፍቅር ከበጎ የሕግ ፍጻሜ አለ ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የሕግ ፍጻሜ ከበጎ ሕሊና ትሕትና፣ ፍቅር ትሕትና ካለው የሚገኝ ከበጎ ሕሊና የሚመነጭ ፍቅር ነው የሕግ ፍጻሜ። ገብቷችኋል? ሕግ አለ፣ ብዙ ናቸው ሕጎች። የሕግ ብዙ፣ አትግደልም ሕግ ነው፣ አትስረቅም ሕግ ነው። ዞረን ስናየው ግን አትግደል፣ ከወደድከው አትገድለው፣ ዞሮ ዞሮ ፍቅር መጣ ደግሞ። ከወደድከው አትሰርቀው፣ ዞሮ ዞሮ ፍቅር መጣ ደግሞ። ከፍቅር የወጣ ነገር የለም እኮ ሁሉ። አብላም ብትል ቅድም እንዳልኩት የማትወደውን አታበለው፣ የምትወደውን ሰውዬ በሬውን አትወስድበት፣ ገንዘቡን አትሰርቅበት። እና የሕግ ፍጻሜ ከበጎ ሕሊና የሚመነጭ ፍቅር ነው። ያው የቅዱስ ጳውሎስ መልእክት ነውና፣ ስለዚህ አሁን ደግሞ በዓለም ላይ እንኳን እናንተን የድሃውም እየበላሁ ነው ውዬ ቀምሳለሁ፣ እበላለሁ እንደ ችሎቴ እግዚአብሔር እንደፈቀደልኝ ብላ ያለኝ እበላለሁ፣ እኔም እለብሳለሁ። እንኳን እናንተ ደሞዝ ያላችሁ ሰፊ መሬት ያላችሁ ቀርቶ ይህ ከመንግስት አንድ ብር ቤተ ክህነት 50 ሳንቲም ሳይኖረኝ ዓለም እያሳደደችኝ እንኳ እንዲሁ እንደናንተ እኖራለሁና። ግን በዓለም ላይ ሁሉ ነገር አለ። የስልጣኔና የእድገት ዘመን ነው። ዓለም ዛሬ የወደቁት አገሮች ሁሉ እያደጉ ናቸው። ትንሽ በሀገራችን ጭቅጭቅ እየበዛ ብዙ ለውጥ ባናይም በሀገራችን ቢሆን ድሮ በ98 በዚያ አካባቢ ከጎንደር ወደዚህ ስንመጣ መንገዱ መኪኖች ያለ ዕድሜያቸው እያለቁ አደጋው እየበዛ ነበር። ምንም ዛሬ አስፋልት በመሆኑ ፍጥነት በመጨመር አደጋ ባይጠፋ፣ አሁን ግን ፎቆች ሁሉ አዲስ አበባ እንዴት ነበር? ደብረ ታቦር እንዴት ነበሩ? ደብረ ማርቆስ እንዴት ነበር?
አሁን ብዙ እድገት እያየን ነው። አንድያውንም እኔ በድህነት አንደኛ ስንባል አንኖርም። ይሁን እንጂ ብዙ እድገት ከኛ ይጠበቅ ነበር። ብዙ መሆን እንችል ነበር። ፍቅር ስለሌለን ግን ወደኋላ እንረግጣለን። ፍቅር ስለሌለን ፈጥነን ማደግ አልቻልንም። ፍቅር ለሀገር እድገት ታላቅ አስተዋጽኦ ነው። ፍቅር ለትዳር፣ ባልና ሚስቱ ፍቅር ቢኖራቸው ሀብታቸው ይበረክታል። በጥቂቱ መኖር ይችላሉ። ፍቅር ከሌለ በጎታ በጎተራው ቢሞላ ቢትረፈረፍ በበረቱ ቢትረፈረፍ የባተነ ህይወት የባከነ ህይወት ነው። ፍቅር ካለ ግን በጥቂቱ ባቄላ ተካፍለው በልተው በሰላም ያድራሉ። ፍቅር ካለ የተቀደሰ የተባረከ ልጅ ይወልዳሉ። በፍቅር ፍቅር ካለ የበሉት ይስማማቸዋል፣ የሚተኙበት ይስማማቸዋል፣ የተወለደው የተባረከ ይሆናል። ፍቅር ካለ። ፍቅር ከሌለ ግን እንጀራውም ራሱ ቁርጠት ነው፣ ጨጓራ ነው፣ ግፊት ነው፣ በሽታ ነው የሚፈጥረው። ፍቅር ከሌለ ግን ሞሰውስ እንዴት ብሎ ይነሳል? ወይ በእርግጫ ይለውና ይደፋል ሳይበሉት። በቃ ፍቅር ነው ዋናው ነገር። እንደ ፍቅርን ገንዘብ አድርጉ፣ ፍቅርን ያዙ። ለመጽደቅ ፍቅር ነው፣ ለማልማት ፍቅር ነው፣ ለእድገት ፍቅር ነው፣ ለጤና ፍቅር ነው። ጸጥታውን በተመለከተ ፍቅር ነው። ፍቅር ካለ እንደው እዚህ ወታደርም አያስፈልግም። ወንቅሸት ለምንድን ነው አሁን ወታደር የሌለ ታጣቂ የሌለ? ለምን ግዴታ እኮ ወጠን ወርደን እኛ በእርግጥ ጠይቄያለሁ። እኛ እዚህ አብራችሁ ጠይቁ፣ መተባበር ትችላላችሁ፣ አብራችሁ መኖር ትችላላችሁ። እኔ ሕግ አክባሪ ነኝ ብያለሁ። ስላላዳረሳቸው ነው እንጂ የፈለጉትን ልከው እዚህ አብሮ ተደባልቆ ቢኖር እኔ ግድ የለኝም። መብቱን ጠብቆ ይኖራል፣ መብታችን ጠብቀን እንኖራለን። በመኖሩ የሚፈጥርብን ተጽዕኖ የለም። እኛም በሱ ግን አሁን ግን ምንም ታጣቂ ሳይታይ እኔና እናንተ ተባብረን የምንኖር ብሔር ብሔረሰቦች በተለያየ ቋንቋ በጥቅሻ እኔ የምናገረውን ሳይሰማ እሱ የሚናገረውን ሳልሰማ በጥቅሻ ደስ ብሎ ተፈውሶ የሚሄድ ምንድን ነው? ፍቅር ስለሆነ ነው። ወንቅሸት ፍቅር የፍቅር መሰረት እና አሁን ይህን ገዳም አቋቁሜያለሁ። ገዳሙን አቋቁሜ ለፍቼ ደክሜ ከልጅነት የመንኜ ለዚህ በቅቷል። ቅድም ግን አዲስ አበባ የመጡት እናት እንዳሉት ፍቅር ስለሆነ ሁላችን እየተገለገልን እየዳንበት ነው። ፍቅር ባይኖር ግን አንተ ድሃ ነህ ውጣ፣ አንተ ደካማ ነህ ውጣ፣ ዱላ ስድብ ቢጨመርበት ምን ይጠቅመኛል? ምንም እንዲሁ ሽፍታ ሆኜ ብቀማ ይሻላል። መንኩሼ እንዲከማረግ እንደዚያ ቢለይልኝና እዚያ ኪስ አውላቂ መሆን ይሻላል። ዋናው ነገር ጽድቁ የሚፈጸመው ገዳሙ ጥሩ ተቋቁሟል። ተራራውን ጥሩ ቆፍሬያለሁ። ወንጌል መስበኬ መልካም፣ ድውያን መፈወሴ መልካም፣ ሁሉ ይሁን። ነገር ግን ከሁሉ በላይ የኔን ማንነት የሚገልጸው ፍቅሬ ነው። ስለምወዳችሁ እግዚአብሔርም ጸጋውን የሚያበዛልኝ ሰውን ስለምወድ ነው። እና እንዲህ አይነት ነገር ይልመድባችሁ፣ እሺ ይልመድባችሁ። ደግሞ ቀላል ነው ፊደሏ ፍቅር ሶስት ናት። እንግዲህ ብዙ ብዙ የሚያለፋ ነገር አይደለም። ለመጻፍ የማያለፋ ለመፈጸም የማያለፋ። ያለ ፍቅር ደግሞ እኖራለሁ ብትል አትችልም፣ አይሆንልህም። ስትወላገድ አሟሟት ይከፋል። በረከት አልባ ሆነስ እንደ ቃተትክ ትኖራለህ። ያለ ፍቅር መኖር አትችልም። ፍቅር ግን በቀላሉ መኖር ስለምወዳችሁ ተመልካችሁ አብራችሁን ትሰራላችሁ። ገንዘብ አለ ምን ቃጭል አላንኳኳ ስንት በጥበብ አሁን በየመንገዱ ከባህር ዳር አንስቶ ስንት ጸበል ተከፈተ የወንቅ እሸትን እድል ለመዝጋት። አሁን ደግሞ አንዱ ቤተክርስቲያን አውጥተው እንደው አስፋልት ላይ ሊሰሩት ነው አሉ። ወንቅ እሸት የሚመጣው ሰው እዛው እንዲቀር ተደርጎ የማይፈጠር መላ የለም መቼም። አውጥተው እዛ እንደው አውጥተው ገብርኤል ከዚህ ያለ ለማለት ደግሞ አንድ ቤተክርስቲያን አውጭ እየሰሩት ነው አሉ። ደግሞ እንደው ከአስፋልቱ ላይ ያስቀምጡት መኪና አልገጨባቸው ምን ይላል? መኪና አልገጨባቸው እንደፈለጉ እችን እድሌን የሚወስዳት የለም። ተጨነቁ ሊዘርፉት ተጨነቁ፣ ተጠበቡ፣ ተጠበቡ፣ ተጨነቁ ለዘረፋ በሰው እድል ለማደር። ከእናቴ ማህፀን አልቅሼ እግዚአብሔርን ፈቅዶልኝ ላገኘሁት እድል ድሮ እዚህ መንገድ ላይ እዚህ ቅርባችሁ ጸበል ከፈቱና አይ በረሃ ነው ትደበደባላችሁ። በ94 ገና እንደጀመርኩት ሰው ሳይለምድ በ95 ገና ሰው ሳይለምድ ለማስቀረት ትደበደባላችሁ። በዛ በጀሪካ ጸበላቸውን ይዙና ድርሳን እያስደገሙ ሰብስበው ጎጆ ሰርተው ከዛ ወደዚህ ሰውን ለማስቀረት እየጣሰው መጣ ወገኔ።
እውነት ልንገራችሁ፣ ለማፍረስ የደከሙትን ለመስራት ቢደክሙ እንዴት ኢትዮጵያ ትለመልም ነበር? እንዴት ሀገር ትለመልም? ወንቅሸትን ለማፍረስ ከደከሙት ይልቅ ለመስራት ቢሞክሩ ዓለም የኢትዮጵያ ተራሮች ሁሉ አድባራት ገዳማት የሆኑ ነበር። ከተማውም ይለማ ነበር። ቃተቱ፣ ገንዘባቸው ፈሰሰ፣ ጊዜያቸው ባከነ፣ አይምሯቸው በሽተኛ ሆኑ። እንዲያው ከንፈራቸውን እየነከሱ አባ ዮሐንስ ሳይሞት ወንቅሸት ሳይፈርስ በማለት እንደቃተቱ እንደቃተቱ አለቀላቸው። ዘመናቸው አለቀ በከንቱ። እግዚአብሔር የገሰጻቸው ሲፈጠሩ የተበደሉ ሆኖና የሚሰሩ ስራ ሁሉ እየቻልነው ነው። ዝም ብለን እንቻል። ቤተ ክርስቲያን ለውጭ ይሰራል እንዴ? ቤተ ክርስቲያን ካጸድ ውስጥ ሽፍን ድፍን አድርጎ በቅጥር በድሞ አክብሮ እንዲሁም በቁመቱ ላይ የሆነ ድሞ ነበር እንዴ? እንዲህ ያለ ክፉ ዘመን፣ የሟጠጠ የዘረፋ ዘመን፣ የቅሚያ ዘመን፣ ሰው መሀል ዕድሉ ያውም ደግሞ ከዚህ እኔ HIV ተፈወስን ያሉት ናቸው ይህን ሁሉ የሚሰሩ። ከዚህ ተፈውሰን ይላሉ። እንኳን ሊፈወሱ ሌላ ሰባት አጋንንትና የሰባት ቀፎ ንብ እየጨመሩ። እንደምን ቆያችሁ? ሕግን ከጠበቃችሁ እየዳናችሁ ነው። ሕግን ላልጠበቁ ሰዎች ግን የሰባት ቀፎ ንብ መንፈስ ነው የሚጨመራቸው፣ ቁጥር የሌለው። አሁን እዚህ ቅሰን ብትሄደህ የገዳሙን ቃል ኪዳን ብታፈርስ የነበረው ሰይጣን ለቆህ አይደል? ድነህ ሄደህ ስታፈርስ የሰባት ቀፎ ወይም የ12 ቀፎ ንብ መንፈስ ቁጥር ስፍር የሌለው ነው የሚያደርባቸው። እንዲህ ከመሆን ያውጣችሁ። አሁን እንዲህ እያደረጉ የወንቅሸትን ገንዘብ ለመዝረፍ የሚፈልጉት የሰባት የ12 ቀፎ ንብ መንፈስ የሰፈረባቸው አባ ዮሐንስ መርቆ ሰዶናል ይላሉ። ተረግመው ሄደው ሳለ ወደ ትምህርታችን ልመለስላችሁ። ፍቅር ግን ከሌለኝ ምን ይጠቅመኛል? የሚጠቅመን ነገር የለምና ምንድነው የደረስነው? ተራራ እስከ ማፍለስ እምነት ቢኖረኝ ወይም ደግሞ ያለኝን ሽጬ ለውጬ በረሃ ዋሻ ብገባ ብመንን ፍቅር ግን ከሌለኝ ከንቱ ነኝ። ሌላው ስጋዬ ከአጥንቴ እስኪጣበቅ ድረስ እስክከሳ ሰውነቴ እስኪደርቅ ድረስ ብጾም ወይም ላቤ ወደ ደም እስኪለወጥ ከደም እስከ እዥ እዥ እስከ መሆን ድረስ ዱብ ዱብ እያልኩኝ ከመጠን በላይ ብሰግድ መሬቱ እስኪጨቀጭ መሬቱ እስኪቆፈር ብሰግድ ግንባሬ እስኪመለጥ ብሰግድ ፍቅር ከሌለኝ ግን ከንቱ ነኝ፣ የሚጠቅመኝ ነገር የለም። ስግደቱንም የሚያሳርገው ፍቅር ነው። ጾሙንም የሚያሳርገው ፍቅር ነው። ምጽዋቱንም የሚያሳርገው ፍቅር ነው። የመንግስተ ሰማያት መክፈቻው ቁልፉ ፍቅር ነው። ያለ ፍቅር ከንቱ። አንድ ባሕታዊ ነበሩ። ባሕታዊው ከ40 ዓመት በላይ ዘግተዋል። ከ40 ዓመት በላይ ከቤተሰብ ተለይተዋል። እንዲያ ብለው ሲኖሩ ግን ህልምም አያዩ፣ ትንቢትም አይገለጽላቸው። አንድ ወጣት ባሕታዊ ገና ከመውጣቱ መላእክት ያናገሩት ነበር። ከሰማይ መና ይወርድለት ነበር። ሁለቱ ባሕታውያን ተነጋገሩ። ልጄ ሆይ አንተ ትላንት ነው የወጣኸው፣ ትላንት ነው የመጣኸው፣ በዕድሜህም ወጣት ነህ፣ በአወጣጥህም በቅርብ ጊዜ ነው የመነንኸው። እኔ ግን ከ40 ዓመት በላይ ሆኖኛል። እኔ ምንም ነገር የሚወርድም የሚወጣም የሚታየኝም የለም። አንተ ግን ከመላእክት ጋር ትነጋገራለህ። እስኪ ጠይቅልኝ፣ ችግሬ ምንድን ነው? ያ ወጣት ባሕታዊ ለእኒያ ባሕታዊ፣ ባሕታዊ ለባሕታዊ እንዲህ ሲሆን ጥሩ ነበር። የዘመኑ ደግሞ የመንፈስ ስላልሆነ የጥቅም ስለሆነ ቅድምማ እየተናግሯል። በአዲስ አበባ ያሉት አድባራት ገዳማት ብሏል። የጥቅም ጉዳይ ነው። አሁን የጥቅም ምናምን በፍጹም ለነፍሴ ተብሎ የሚሰራ ስራ የለም። እንወራለን ለነፍሴ ብለው የሚሰሩ ምናልባት አንዳንድ ቢኖሩ ዘረኝነት፣ ፍቅረ ነዋይ የራሳቸው ጥቅም ሲያንሸራትታቸው መስመር ለቀው ነው ለግላቸው ሲሄዱ የሚታየው። ሕጉ የሚለው ግን ፍቅር ነው። ሰውም በስራው ነው። አንድ ምን የመሰለ የጎጃም ሊቅ ያቋቋም መምህር ነበር። ውድድር ሲገባ እሱ ማለት እሱ ፈታኝ አስተማሪ የሚሆን እሱ የሚያስተምራቸው ሰዎች ፈታኝ ሆነው ቀረቡ። ያም ግድ ነውና ተፈተነ። ሲፈተን ከሁሉ በላይ እሱ ቢያልፍ የት ለቀው ተውት? ገጠር ለቀው ተውታል።
ኧረ እንዲህ ከመሆን ሳለ እሱም ደካማ ነው፣ መናፍቅ ሆኖ እንዲህ ከመሆን ቤተክርስቲያን እንዲህ ከምታደርገኝ በውጤቴ ለፍቼ የተማርኩት ነው። በውጤቴ ለእኔ ትልቅ ገዳም መሰጠት ሲገባኝ ለምን ገጠር ይጥሉኛል አለና አሁን ገና እንግዲህ እንደተመሰረተ ነበር። ሄድኩና አገኘሁት። ሰውማ ያሳደጉኝ አባት ነዎት፣ አልሸሸውም። ግን ቢሆኜ ነው እንጂ እኔ ቤተክርስቲያን ሃይማኖት ሌላ ሃይማኖት አለ ብዬ አይደለም። ታዲያ ተበሳጭተህ እግዚአብሔርን ትሸሻለህ፣ ተበሳጭተህ ከእግዚአብሔር ትርቃለህ። ሰዎች ቢያስቀይሙ እግዚአብሔርን መተው የለብህም። ምን የመሰለ ያቋቋም መምህር እና እኔ ከገባሁበት ስብሐት ብሎ ፈጣሪን አመስግኖ ልቦናውን መልሶ እንዲህ አይዟችሁ ሲቀጣጠል እናብርደው። እኛ ደግሞ እየተከታተልን ሲያመልጠን ሲሸሽ ሲከዳ እንመልሰው እንማርከው ወደ ፈጣሪያችን እናቅርበውማ እንዲህ እያደረግን እናታለው በጥቅም ጉዳይ። እና በአዲስ አበባም ያሉ አድባራት ገዳማት እንደዚህ ነው። ስርዓቱን ጠብቆ ድሃውን ድሃ ክፉውን ክፉ በጎን በጎ የሚል የለም። በአሁኑ ሰዓት ማዳላት ነው እንግዲህ። እና ያ ባሕታዊ ወደ ባሕታዊ ልመለስላችሁ። ያ ወጣት ባሕታዊ ሱባኤ ገባላቸው። እግዚአብሔርን ሲጠይቅ ምን አለ? አይ እኛ ሽማግሌው ባሕታዊ ሕፃን ሳሉ በወጣትነት የገና ሲጫወቱ ገና ሲጫወቱ እንቁር ግንባራቸውን መቷቸው ነበረ። የገናው እንጨት ያነ ቂም አልወጣላቸውም። ያንን ይተውት። ያ የመታቸው ሰውዬ ዘግተው ትዝ ይላቸዋል። ከዓለም ተለይተው ከቤተሰብ ተለይተው ሁልጊዜ ይጠዘጥዛቸዋል። ግንባራቸውን ይመታቸው ትዝ ይላቸዋል። ያ ነው እንጂ ሌላ አመል የለባቸውም። ያንን ቂማቸውን ቢተውት ልክ ነው። እንዳንተ መንፈስ ቅዱስ ይወርድላቸዋል፣ መላእክት ያናግሯቸዋል፣ መና ይወርዱላቸዋል። ያንን ቂም ይተውት። ያ ባሕታዊ እና አባታችን ይሄ ችግሮት በልጅነቶት የነበረው ቂም ስላልተውት ነው። ይሄን ቢተውት ኑሮ ሁሉ ነገር ይገለጽለት። አይ ያን ከምተውስ ምድር ተከፍታ ተዋጠኝ አለው። እንዲያውም ወደት አንዳንድ ክፉ ሰው አለ፣ ጅል ሰው አለ፣ እንደው በቃ የማይመለስ። እኔ ጸባይ ላልተው ሽማግሌ ከቦ ላስታርቅ መከራ እያየ የሚቃጠለው ክምር የሚቃጠለው ቤት ለማዳን ለማስታረቅ መከራ እያዩ ፍቅርን ለመመስረት ፍቅርን ለመገንባት ፍቅርን ለማነጽ ፍቅርን ለማለምለም መከራ እያዩ ወገኖቻችን ሽማግሌዎች፣ ካህናቶች መቅደሳቸውን ዘግተው መቅደሱን አቋርጠው አስታውለው እርሻውን ጉልጓሎውን ትተው ይቀመጣሉ። እኔ ጸባይ ነው አልተውም አላደርገውም ይላሉ አንዳንድ ወጣት። እኛስ ባሕታዊ እንዲህ አሉ። ከነፍሳቸው ነው ስጋቸውን ሳይሆን እንኳ እንዲህ ከመሆን ያውጣን እግዚአብሔር። ወጣቱ ማስተምራችሁ ፍቅር ነው። እሺ ፍቅር አባትና እናትን ውደድ። አዎ እድሜህ እንዲረዝም ሀብትህ እንዲሰፋ በምድር ላይ በሰላም እንድትኖር የሰላም እንጀራ እንድትመገብ አባትና እናትህን አክብር። ዘጸአት ምዕራፍ 20 ቁጥር 12 ላይ ይሄም ሕግ ነው። እሺ አባትና እናትን መውደድ፣ አባዬ እማዬ፣ ጫማ እግር ማጠብ፣ ካልስ ማጠብ፣ እርሻ ውሎ ሲመጣ ቀንበር መቀበል፣ ዘር ይዞ መሄድ፣ ላም መጠበቅ፣ ከብቶችን በስርዓቱ መዋል። ይሄም አባት የገጠሩ። የከተማው ደግሞ ያው የከተማውን ስራ ስሩ፣ ትምህርትህን ተጠንቅቀህ አጥና። እንዲህ በመሆን ፍቅር ከአባትና ከእናት ከቤተሰብ ይጀምራል እያልኩ ነው። እሺ አባትና እናትን እያሰቃየ ጎረቤት እወዳለሁ ብትል ውሸት ነው። እንደዚህ ነውና ፍቅር ግን ከሌለኝ ምን ይጠቅመኛል? ርዕሳችን ይሄ ነው። ብናበላ ብናጠጣ፣ ብንመጸውት ብንዘክር፣ እኔ መንኛለሁ ብመንን ከዚህ ከምናኔ ምናኔ ይሄ ወንቅሸት አሁን የአየሩ ጸባይ ወይና ደጋ ነው። እንዲያው ተልባ ከሚቆለው በረሃ ሂጄ ከሚያሰቃየው በረሃ እጽ ልምላሜ ምንጭ ጅረት ከሌለበት በረሃ ሂጄ ብወድቅ ፍቅር ከሌለ ከንቱ ነው፣ ምንም አያጸድቀኝም። ስለዚህ ቂም የያዛችሁ ተውት። እሺ ቂም የለም። አሁን አላዛችሁና ቂም አላዛችሁ። ቂም ስላችሁ አሁን እየከሰሱኝ ነው፣ እኔ እየጠሉኝ ነው። እኔ ይሄ ምንም አይደለም። ሰው ተጣልቶኛልና ስጋው ደግሞ አልቀበልም። ሰው ተጣልቶኛልና ቤተ ክርስቲያን አልስምም። ይሄ ሞኝነታችሁ ነው። ተጣልታችሁት ከሆነ ልክ ነው። የተጣላችሁትን እኛም የበደሉናን ይቅር እንላለን ብለናል አባታችን ሆይ ስንል ማቴዎስ ምዕራፍ 6 ቁጥር 10 ላይ አባታችን ሆይ በሚለው ጸሎት እኛም የበደሉንን ሁሉ ይቅር እንላለን፣ ይቅር ብለናል ብለናል። እናንተ በድላችሁ ከሆነ ይቅር በለን በሉ እሺ። ተበድላችሁ ከሆነ ግን እኔ ከስጋ ወደሙ የሚለያችሁ ነገር የለም። እኔ ከሰሱኝ፣ ስለ ከሰሱኝ ምን ይለየኛል? ከሰሱኝ እንጂ አልከሰስኳቸው፣ ጠሉኝ እንጂ አልጠላኋቸው። እስከ ገንዘቤ ድረስ እያደገደኩላቸው ነበር። ለእኔ መሰጠት ሲገባኝ ለእነሱ እየሰጠሁ፣ ያ ጫት ቃሚ ልጁን እያሳደግኩ፣ ያን ዱርዬ ልጁን፣ የእሱ ዱርዬ ለሀገር ሸክም የሚሆን ልጁን እያሳደግኩ አምጣ በተባለ ቁጥር እየሰጠን ነበር። ያም ሆኖ ደግሞ ፍረሱ ጥፉ ተባለ። እንዲህ ያለው ነገር ከቤተ ክርስቲያን አይለይም፣ ስጋ ወደሙ ከመቀበል ከመቀደስ አይለይም። ምንም ችግር የለባቸው። አትጣሉ እንጂ ከጠሏችሁ ማለት ነው። ገብቷቸዋል። አዎ፣ አንዳንዱ ሰው ገሌ ተጣልታኛለች አልበሳል ከተወች ትተው ካልተወች እኔ ከእግዚአብሔር ቤት የሚለየኝ የለም ለማለት እናንተ ክፉ አትሆኑ እንጂ ክፉ ቢመጣባችሁ ከእግዚአብሔር ፍቅር የሚለየኝ የለም ለማለት ነው። ፍቅር ግን ከሌለኝ ምን ይጠቅመኛል? ርዕሳችን ይሄ ነውና እንግዲህ ገላትያ ምዕራፍ 5 ቁጥር 14 እና 13 ላይ የሐዋርያው ቅዱስ ጳውሎስ መልእክት ለገላትያ ሰዎች ሲጽፍላቸው አሁንም እንዲህ አለ፣ የሕግ ፍጻሜ ፍቅር ነው። ነገር ግን እናንተ እርስ በርሳችሁ ትናከሳላችሁ፣ እርስ በርሳችሁ ትባላላችሁ፣ እንዳትጠፋፉ ፈራሁ አለ። የገላትያ ሰዎች ሆይ እርስ በርሳችሁ ተናከሳችሁ እንደ ውሻ እንዳትጨራረሱ ነው የሰጋሁት። ስጋ በመንፈስ ላይ ይነሳል፣ መንፈስ በስጋ ላይ ይነሳል። ሁለቱም ይቀዋወማሉ። ስምምነት ልብላ ይላል፣ ልጹም ይላል። በአንድ አካል በአንድ ሰውነት ያለ ልዩነት እኮ። ስለዚህ የገላትያ ሰዎች ሆይ እርስ በርሳችሁ እንደ ውሻ አትናከሱ፣ ፍቅር የሕግ ሁሉ ፍጻሜ ስለሆነ እርስ በርሳችሁ ተዋደዱ ይላል። ተስማምተን ለመኖር ያብቃን። ፍቅርም እንደ ሸማ ያላብሰን እግዚአብሔር። በአንደኛ ሳሙኤል ምዕራፍ 18 ቁጥር 1 ላይ የሳኦል ልጅ ዮናታን ዳዊትን እንደ ነፍስ ይወደው ነበር። እንዲህ አይነት ፍቅር ይስጠን ነው። የዮናታን ነፍስ በዳዊት ነፍስ ታሰረች። አቤት አንድ ሆኑ፣ ልዩነት ጠፋ ማለት ነው። እንዲህ አይነት ፍቅር አሁን እኮ የሽንገላ ፍቅር ነው። ጓደኝነታችሁ በንግዱም የስራ ባልደረባ በቢሮም በቤተ ክርስቲያንም የሽንገላ፣ በትዳር ባልና ሚስት የሽንገላ ፍጹም ፍቅር ጠፋ። በእውነት ፍጹም ፍቅር ያለበትን ብትጠቁሙኝ ለምን ዓመት አልጓዝም? እሱን ፍለጋ የለማ እንዳልደክምም የለም። በጥቅሉ ፍቅር የሚባል የለም። ዓመት ቀርቶ የትም ፍቅር የሚባል የለም። በሽንገላ የሰው ልጆች ፍቅራቸው ምንድነው? ገንዘብ ብቻ ነው የሚወዱት። አይደለም እንዴ? ከሐዋርያት ከ12ቱ ሐዋርያት አንድ ተብሎ የተቆጠረው ያውም ደግሞ ታላቅ የሥራ ድርሻ የነበረው የሐዋርያት ገንዘብ ያዥ ጌታ ኢየሱስ ክርስቶስ እሱንን ወደ እሱ የሚገባው ገቢ ሁሉ ተቀባይ ገንዘብ ያዥ የነበረው ማነው? ይሁዳ ነበር። ታዲያ ጌታን መውደድ ሲገባው እድሉ ገጥሞት ለንስሐ ብሎ ከ12ቱ ሐዋርያት አንድ ተብሎ በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ከ12ቱ ሐዋርያት አንድ ተብሎ እንዲህ አይነት ዕጣ ፈንታ ገጥሞት እንዲህ አይነት ያልተሰጠ እድል ገጥሞት ከጌታ ጋር አብሮ እየኖረ ምንድን ነው ያለ? ሽቶ አምጣ ስትቀበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሽቶ አምጣ ስትቀበው ይህ ምን ማለት ነው? በ300 ዲናር ተሽጦ ለነዳያን እንደመስጠት ለድሆች እንደመስጠት ለምን ሽቶ ተቀባለ ነው? ጌታ መድኃኒዓለም ኢየሱስ ክርስቶስን እንዲህ አለው፣ ይሁዳ ይህን የተናገረ አለ ገንዘብ ስለሚወድ ሌባ ስለሆነ ነው እንጂ ለድሆቹ ተገዶላቸው አይደለም። እሱማ ድሆችማ ወደፊት ከእናንተ ጋር ይኖራሉ፣ ከሆነላችሁ ካበላችኋቸው አጠጣችኋቸው፣ እኔ ግን ከእናንተ ጋር ለዘላለም አልኖርም። እች ሴት መልካም አደረገች። ስላደረገችው ነገር የኔ ወንጌል በሚነገርበት በዓለም ሁሉ ዝናዋ ይነገራል አለ። በዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 7 ነው የማነብላችሁ። ይሁዳ ያ ጠማማ ያ ያልታደለ ከ12ቱ ሐዋርያት አንድ ተብሎ ከጌታ ይልቅ ማንን ይወድ ነበር? ፍቅሩ ገንዘብ ነበር። ፍቅሩ አይኑ ገንዘብ ላይ ነበር። ገንዘብ የሚወድ ደግሞ አንድ ሰው ለሁለት ጌቶች አይገዛም ይላል። አንዱን ያስደስታል፣ ሌላውን ያስከፋል። አንዱ ጎንደርን ይለዋል፣ አንዱ አዲስ አበባ ይላል። የትኛው ሊሆን ነው? እንኳን ሁለት ጌታ ማስደሰት አንድ ጌታ ማስደሰት አቅቷቸዋል። ማቴዎስ ምዕራፍ 6 ቁጥር 24 ላይ አንድ ሰው ለሁለት ጌቶች ሊገዛ፣ አንድ ሰው ሁለት ጌቶች ሊወድ አይችልም። ሁለት ጌቶችን ማስደሰት አይችልም። ገንዘብን የሚወድ እግዚአብሔርን አይወድም ማለት ነው። ገብቷችኋል? ጌታ ጌታ ስላችሁ አንዱ ዓለሙን የሚገዛው ጌታ ማን ነው? ገንዘብ ነው። ዓለምን የሚያሽከረክረው ጌታ ማን ነው? ገንዘብ ነው። ገዳማት ገብቶ ይበጠብጣል ገንዘብ። በቤተ ክርስቲያን ገብቶ ይበጠብጣል ገንዘብ። በቤተ መንግስት ገብቶ ይበጠብጣል ገንዘብ። ከእናትና ልጅ መካከል ገብቶ ይለያያል ገንዘብ። ከባልና ከሚስት አንድ አካል ከሆኑ እናትና አባት የማያውቁትን ሚስጥር ከሚወያዩት ከባልና ከሚስት አንድ አካል ከሆኑት መሃል ገብቶ ይበጠብጣል ገንዘብ። አይደለም? ባልና ሚስቱን የሚለያቸው ማን ነው? ገንዘብ ነው። በሌላ የሚለያቸው ጉዳይ ገንዘብ ነው። ገንዘብ ክፉ ነው እና ገንዘብን አይዟችሁ ሰርተን ያገኘነው አይደለም? እሱ ነው የሰራን፣ እኛ ነን የሰራን፣ እኛ ነን የሰራን። ታዲያ እኛ የፈጠረንን ጌታ ትተን ለፈጠርነው ገንዘብ መገዛት አለብን? ገንዘብ የሚወድ ሰው የሕዝብ ፍቅር የለው። ገንዘብ የሚወድ ሰው ኢትዮጵያ ኢትዮጵያ ትላለህ እንጂ ውሸት ነው፣ የሀገር ፍቅር የለውም። ገንዘብ የሚወድ ሰው mother father ትላለህ እንጂ የእናትና አባት ፍቅር የለውም፣ ውሸት ነው። ገንዘብ የሚወድ ሰው የልጅ ፍቅር የለውም። እንዲያው በላይ በላይ እያሰቃቀል ብትወልደው ፍጹም ዓይንህ ከገንዘብ ላይ ነው። እና ፍቅር መዋደድ ያለብን ወንድምህን እንደ ራስህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ቂም አትያዝ፣ አትበድል፣ በሰው አትቀየም፣ ወንድምህን እንደ ራስህ ውደደው። እንደ ማን ነው? እንደ ራስህ። በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ ሰዎች ቢያደርጉላችሁ የምትፈልጉትን እናንተም አድርጉ። አይደለም እንዴ? ቢያበሏችሁ ትወዱ የለ? ኧረ ተኛችሁ መሰል። ተኝታችሁ ከሆነ ትራስ ላምጣ። መቼም ማልሆንላችሁ ነገር የለኝም። ተኛችሁ፣ አቁማችሁ እየተኛችሁ ትራስ ላምጣ። እንግዲህ ምን አለ ድንጋዩንም ምኑንም ጉርጭማውንም አድርጌ አስተኛችኋለሁ። እንዴት ቆያችሁ? ምን ነበር የት ላይ የነበር ነው? ሊያደርጉላችሁ የምትፈልጉትን እናንተ አድርጉ። ማቴዎስ ምዕራፍ 7 ቁጥር 12 ላይ። አሁን ሰው ቢያለብሰኝ እወዳለሁ አይደለ? እኔ ደግሞ ማልበስ አለብኝ። ሰው ቢያበላኝ እወዳለሁ አይደለ? መብል እፈልጋለሁ፣ መብላት እፈልጋለሁ፣ እኔም ማብላት አለብኝ። ሰዎቹ ጥሩ ቦታ ቢያስቀምጧችሁ ቢያከብሯችሁ ትወዳላችሁ አይደለ? እናንተም አክብሩ። ሰው ቢያደርጉላችሁ የምትፈልጉትን ነገር እናንተም እንዲሁ አድርጉላቸው። ይሄ ነው ትምህርታችን። እሺ ተግባብተናል መሰለኝ። አዎ፣ ሰው ሊያደርጉላችሁ የምትወዱትን ነገር፣ መሬት ትፈልጋለህ፣ ሰው መሬት እንዲያገኝ፣ ስራ ትፈልጋለህ፣ ሰው ስራ እንዲያገኝ፣ ሰላም ትፈልጋለህ፣ ሰው ሰላም እንዲያገኝ። ለሰላም እንቁም። ትምህርታችን ይሄ ነው። በበረሃው በአርያም ዮርዳኖስ ሚካኤል ቅዱስ ገብርኤል 24 ሰዓት የሚተላለፈው ትምህርታችን ይሄ ነው። እንዲህ ቢሆን አገር ታድጋለች። እንዲህ ቢሆን አገር ትለመልማለች። እንዲህ ቢሆን ብልጽግናው እንደ ንጋት እንደ ንጋት ይቀዳል፣ ብርሃኑ ይከበናልና ሰላም ብንሆን ብንተባበር፣ ዘረኝነት ቢጠፋ፣ ገንዘብ ገንዘብ ማለት ትተን ህዝቡን በትኩረት ብንመለከተው ኖሮ ሀገራችን እንዴት ታድጋለችና እስቲ ጥበቡን መንፈሳዊ ጥበቡን ይግለጽልን እግዚአብሔር አምላክ። ፍቅር ግን ከሌለኝ ምን ይጠቅመኛል ይላል የሐዋርያው ቅዱስ። እንግዲህ በአንደኛ ሳሙኤል ምዕራፍ 18 ቁጥር 1 ላይ የዮናታን ነፍስ በዳዊት ነፍስ ታሰረች፣ የሳኦል ልጅ የንጉሱ ልጅ ዳዊትን እንደ ነፍሱ ወደደው። ሳኦል ዳዊትን በጦር ሊወጋ መከራውን ያያል፣ ጦር ይወረውራል። ከ30,000 ሰራዊት ክተት ሰራዊት ብሎ ዳዊትን ፍለጋ እንደ ወፍ እያደነ ዳዊትን ለመግደል። የሳኦል ልጅ ዮናታን ደግሞ ከአባቱ ተለይቶ አባቱ የሚገለው ዳዊትን ይወደው ነበር። ከመውደዱም በላይ ነፍሱ ታሰረች። ይሄ ነው ፍቅር ማለት። እሺ ለብ ለብ አይደለም፣ እንዲወዳችኋለሁ ማለት አይደለም። በመከራ ጊዜ ፈንግሎ መጣልና መጣጣያ ወጥመድ እየዘረጉ ወዳችኋለሁ ማለት እግዚአብሔር አይወደውም። ፍቅር ማለት እንደ ነፍስ እንደ ራስ ውደደው ነው ያለ። እንደምን ቆያችሁ? በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ እንዲህ የሚል ተጽፏል። አንድ ሕግ አዋቂ ከጻፎች አንዱ ሄደና ሕግ አዋቂ ነው ብሎ ጌታ ሊፈታተነው መምህር ሆይ አለው፣ የትኛይቱ ሕግ ናት ፊተኛይቱ ሕግ ከሕግ ሁሉ የምትበልጠው የበላይነት ያላት ሕግ የትኛዋ ናት አለው ጌታ። እሱ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔር አምላክህን ውደደው። የመጀመሪያዋ ሕግ እች ናት አለ። ሌላው መጨረሻው የሕግ ሁሉ መጠቅለያው ደግሞ ወንድምህን እንደ ራስህ ውደድ። ገብቷችኋል? አንድን የእግዚአብሔር አምላክ እኔ ከእኔ በቀር ሌላ አምላክ አታምልክ። ልንወደው የሚገባን ማለት እግዚአብሔር ነው። ፈጥሮናል፣ እንዲህ አድርጎ ዞናል፣ እንዲህ አድርጎ በፀሐይ አብስሎ በዝናብ አብቅሎ ይመግበናል። ፍጠረውን ሳንለው ፈጥሮ እችን ምድር አለምልሞ እንዲህ አድርጎ ወዶናልና እግዚአብሔር አምላካችን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሀሳባችን መውደድ አለብን። መጠቅለያው ደግሞ ወንድምህን እንደ ራስህ ውደድ። ነቢያትም መጻሕፍትም ሕግም በአጠቃላይ በዚህ ይጠቃለላል። እግዚአብሔርን ከማምለክና ወንድምን ከመውደድ በላይ ሌላ ፍቅር የለም። ገብቷችኋል? ልክ ሕግ ማለት ሌላው እንግዲህ በውስጥ ያለው ምንድን ነው? ቅድም እንዳልኳችሁ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። ከወደድኩት በሐሰት አልመሰክርበት፣ ከወደድኩት አልሰርቀው፣ ከወደድኩት ሚስቱንም ባሏንም መቀማት የለም፣ ከወደድኩት ሀብቱንም አትፈልግም። ይሄ ነው እንግዲህ ምንም እኮ የገባን ግልጽ የሆነ ነገር ነውና ፍቅርን ይስጠን። አሁን ካሁን ጀምሮ ተፋቀሩ። ቅድም ትላንትና እኒያ ከስዊድን የመጡ ስዊዘርላንድ የመጡ እናት ወንድሜ ከዚህ ቤተ ክርስቲያን መጥቶ ተሳለም የወንቅ እሸቱ ቅዱስ ገብርኤል አለ። ካህናት፣ ሽማግሌዎች፣ ባልቴቶች፣ የሀገር ታላላቅ ሰዎች ልክ ነው። ሰዎቹም ታላላቅ ስለሆኑ ታላላቅ ሽማግሌ ነው የሚመደብላቸው እንደ ደረጃቸው ነውና ታላላቅ ሽማግሌ ሁሉ አስታርቁ ተብሎ ቢደክም ቢለፋ ያልሆነው ወንድሜ ከዚህ መጥቶ ሲያለቅስ ሲጸልይ እርስ በርሳቸው ያለምንም ሽማግሌ ታረቁልን። ወንቅሸት ከሰይጣን ማሰሪያ የምትፈቱበት ብቻ ሳይሆን ዓይነ ስውሩ የሚያይበት፣ አንካሳው የሚዘልበት፣ በአልጋ የመጣው አልጋውን ተሸክሞበት የሚሄድ ብቻ ሳይሆን በወንቅሸት ገብርኤል ዶክተር ያሰናበታችሁ ከሞት ደብዳቤ ነፃ የምትወጡበት የሞት ደብዳቤያችሁ የሚቀደድላችሁ ብቻ ሳይሆን የፍቅር መሰረት ነው። አንደኛ የተጣሉ ሰዎች መጣው ከዚህ አገር አቋራጭ መጣው 7፣ 8፣ 10፣ 15 ሆነው ይመጣሉ። በአንድ አይሱዙ፣ በአንድ አውቶቡስ እዚህ አስማምተን አስታርቀን እንሰዳቸዋለን። ሌላው ደግሞ ቦታውን የረገጠ ሁሉ ዘሩ ቤተሰብ ሁሉ ይታረቅለታል። ወንቅሸት ዋናው ዓላማው ምንድን ነው? ሰይጣንን ማሳደድ፣ ሌላ ስራ የለም። ሰይጣንን ማሳደድ፣ ዲያብሎስን ሰይጣን ደግሞ ዋና ስራው ምንድን ነው? የሰማችሁ ነው። ሰይጣን ደግሞ ዋና ስራው ምንድን ነው? አባ ዮሐንስን ማሳደድ ብቻ። እናንተ ባለመዱ ናቸው አይደላችሁ? አይደላችሁ? ይቅርታ ቡና ስታፈሉለት አልነበረም? የተራራው ቆሌ፣ የዛፉ ቆሌ፣ የአባይ ቆሌ እያላችሁ አረቄ ትደፉለት የለም? እናንተማ ዘመድ ናችሁ። ከዘመድም በላይ ልዩነት ባይሆን እንግዲህ እናስተውል እንጂ የእስካሁኑንማ ነገር ተውት። ስታደገድጉለት ነው የኖራችሁ። ስደብ ይልህ የለ ትሰድብለታለህ። ደብድብ ይልህ የለ ትደበድብለታለህ። ተስማምተው ነው የኖሩ። ስረቅ ይልህ የለ ስትሰርቅ ትኖራለህ። ታዲያ እስካሁን ተስማምታችሁ ኖራችሁ። አሁን ወንቅሸት ቅዱስ ገብርኤል ገና ከቤት አንስቶ ይህን ገዳም ስታስቡት ሰይጣንና ሰው ተለያየ፣ አለቀለት። አሁን እንግዲህ ከሰይጣንና እግዚአብሔር ማንን ነው የምትወዱት? አሁን ብትሉም አላፍርም። ትላንት ብትሉ ግን አልቀበላችሁም። ለምን? የእግዚአብሔርን ስራ አትሰሩ፣ የሰይጣንን ስራ ነው የምትሰሩት። እግዚአብሔር ተጣሉ ይላል እንዴ? ትጣሉ ነበረ። እግዚአብሔር ስረቁ ይላል እንዴ? ትሰርቁ ነበረ። ተሳደቡ፣ ተማሙ፣ ተጣሉ። እናት አባትህን አንገላታ ይላል እግዚአብሔር እንዴ? አይልም። እስካሁን የሰይጣንን ስትሰሩ ነው የቆያችሁ። Chapstick ተቀቡ ይላል ሰይጣን? እግዚአብሔር ሊፕስቲክ ተቀቡ ይላል ወይ?
ቅንድባችሁን ተቀደዱ ይላል እንዴ? ታዲያ ሱሪ ታጠቂ ይላል እንዴ? እስካሁን ድረስ የሰይጣን ስራ ነው ስትሰሩ ይኖራችሁ። ወደፊት ግን የእግዚአብሔር ስራ ለመስራት ያብቃል። ሕጉን ለመጠበቅ ያብቃል። ደግሞ እሱ አብሉኝ አጠጡኝ፣ እረሱልኝ፣ ቆፍሩልኝ፣ ተስማሙ ነው። የእግዚአብሔርን ስራ መስራት ተፋቀሩ ነው። አብራችሁ ብሉ ነው። ድሃውን አብሉት፣ አጠጡት፣ አልብሱት። አለቃችሁን አክብሩ፣ የሀገር መሪዎችን አክብሩ። የጌታ ስራ ገብቷቸዋል። ይህም እኮ አለ። ይህም እኮ ያልተጻፈ እንዳይመስል። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። እግዚአብሔር ያልሾመው ሹም የለም። እግዚአብሔር ያልመረጠው መሪ የለም። ስለዚህ እግዚአብሔር የመረጣቸውን መሪ አክብር። ሮሜ ምዕራፍ 13 ቁጥር 1 ላይ መሪዎችን አክብር፣ ባለስልጣኖችን አክብር። ይህ ቢሆን ለአንተም ሰላም ይሆንልሃል። አንድ ወታደር፣ አንድ ፖሊስ ሲታይ አሁን አይኑ የሚቅበዘበዝ ማን ነው? ገበሬው ነው? ሌባው ነው? አትስረቅ። ታዲያ ከዳኛ ጋር ከሀገር መሪ ጋር ለመስማማት አትስረቅ። ነገር ያለ መድኃኒቱ ይሄ ነው። ስርም ቅጠልም አልቆፍርልህም። መድኃኒቱ ሰርቶ መብላት ነው። እና ይህ ሁሉ ዶፍ እየወረደብኝ፣ ይህ ሁሉ በ2011 አልቆ እኮ አልቆ በቃ በሰከንድ ውስጥ እኮ ነው ነገሩ የፈረሰው። አባ ዮሐንስ ይያዙ የሚለው ወጥቶ ለመያዝ በወረዳውም ተመጣ። መያዝ አለባችሁ ይዛችሁ አምጡ አምጡ ተብሎ አለቀ። ሁሉም ነገር አልቋል፣ ተይዘናል። ግን እንዲያ ደግሞ መያዝ መታሰር እንዳይመስል ተነግሮኛል። ከያዙ በኋላ የሚያደርገው ሁሉ ተነግሮኛል፣ አውቄዋለሁ። አላየንም የእሱ ሐዘን እናውቀው የለም ይሄ የድሃ ልጅ እሱ አዝኖ ነው የሚያደርስ። ሁሉም ነገር አውቄዋለሁ፣ ሁሉም ነገር ሰምቻለሁ። ያን ጊዜ አሁን ወይ አሜሪካ ጠፍቼ መር አልጠፋም። እኔ ወገኔን በትኜ አልጠፋም። እስከ ክብሬ ከወገኔ ጋር ግን ሞትን እቀበላለሁ። ይሄ ነው ፍቅር ማለት። አላየንም የእሱ ምንኩስና፣ የእሱ ባህታዊነት፣ እሱ አዝኖ ለሚያደርስ እንተያያለን። በአጭር ጊዜ ውስጥ አሁን በጣም ከያዝነው በኋላ ማለት እጣቱን ለብቻ እየቆረጥን እውቃት አለ ጠጉሩን እየቆረጥን አንዷን እየቆረጥን እየጎተትን ነው። ህጉም እንዴት እንደሚፈቅድላቸው ዲሞክራሲያዊ ዛሬ ዲሞክራሲ መስሎኝ ሰውን መደብደብና መቁረጥ ይቻላል፣ ግን አያሳውቃቸውም። የያዛቸው መንፈስ እኔን የሚዋጋው መንፈስ ለውጧቸዋል። እኔን እንዲያደርገው በመደበው ቢታሰሩ ወይም እኔን እንዲያደርገው ቢታሰሩ እስራት አይመስላቸው። ዋናው እኔን መበጫጨቅ ነው የፈለጉት እንጂ እንደ ሰው አስረው ዝም የሚሉ የሚያስቀምጡ እንዳይመስል። ያማ ጌጥ ነው። ምን አለ እስር ቤት ገብቼም ንስሐ ግባ እላለሁ። እስረኛው ምን ጨነቀኝ? ስራ ይከፈል ምን አገባኝ? እንዲያውም ሌባው እንደሆነ እዚያ ባገኘው ዱርዬው ነህ በቅስተ ጥበብ ቀርባለችና ንስሐ ግባ እላለሁ። እስረኛውንም እዚሁ ይሄ እንዳይሆንበት ሰይጣን በእኔ ላይ ያሰበ ቀጥታ ከያዘው እየጨቀጨቅን ነው የምንገለው። ቶሎ አንገለውም ነፍሱን። እንዴ ምን አረኳቸው ግን ስለቀጠቀጥከኝ ነው፣ ብድሬን ነው ሰይጣን። ሌላ ሌላ የበደልኩት በደል ለሀገሬ ለኢትዮጵያ ታሪክ አስቀምጫለሁ። ምንም ለአሰራሬ እንከን የለኝም። አኩሪ ስራ ሰርቻለሁ። ታላቅ ሽልማት ይጠብቀኛል። በመንግስትም በህዝብም ኢአማንያን የማያምኑ ሰዎች ሁሉ በሀገራዊነት ሊሸልሙኝ ይገባል። የማይሞት ቅርስ፣ የማይሞት ታሪክ፣ የማይሸጥ የማይለወጥ ታሪክ ነው የተከልኩላት ለሀገሬ ለኢትዮጵያ። ግራኝ አፈራርሶት የነበረውን ታሪክ ነው የመለስኩላችሁ። ዮዲት የቀበረቻቸውን የሰማዕታት አጥንት ነው ሰብስቤ በክብር ያስቀመጥኩላችሁ። ከፋይ ብዬ እኮ ኮብልዬ አሜሪካ አልገባሁም። ሊይዙኝ ነው ብዬ እኮ አውስትራሊያ ጠፍቼ አልሄድኩም። መሄድ ይችል ነበር። እየጠፋ ሄዶ የለም ሰው በፖለቲካ ምክንያት ልያዝ ነው እያለ። እኔም እኮ አቋቋሜ ጥሩ ስለሆነ በደርግ ጀምሮ ወታደር ላድርግ ይሉኛል፣ ያድኑኛል፣ ይፈልጉኛል፣ ሌላ ሌላ ስም ያወጡልኛል።
የገደለ ይግደለኝ ብዬ ነው በሀገሬ እስካሁን ድረስ መከራ እየተቀበልኩ ያለሁት። ደስ ብሎኝ የተቀመጥኩ እንዳይመስል ሀገሬ አሜሪካ በደኔ ልቅስ ዛሬ እስካሁን ድረስ plane አልገዛም እኔ። ይህንን ስራ ይዤ፣ ይህንን ሙያ፣ ይህንን ስጦታ ይዤ የአሜሪካን ሕዝብ ከኤችአይቪ ከካንሰር ሲፈወስ ለእኔ plane አይገዛልኝም ነበር እንዴ? ግን ከባለጸጎች ከአሜሪካውያን ሕዝብ ጋር ደግሞ የአሜሪካ ሕዝብ ያውቃል። የአሜሪካ መንግስት ራሱ አንድ ሰው ከካንሰር ሲፈወስ ቢታይ ለእኔ ታላቅ ክብር እንደሚሰጠኝ አልጠራጠርም። አይደለም? ህዝቡን ይወዳል። ደግሞ እንዲህ አይነት ታምር ማየት ከኤችአይቪ ተፈወሰ ብሎ ትክክል ቢሄድ ለእኔ ሌላ ደረጃ ሰፊ የማዳን ስራ ቦታ ነው ቆርሶ የሚሰጡ ይላል። በእንዲህ አይነት ቦታ ይስሩ፣ ምን እናድርግልዎት፣ ምን እንርዳዎት፣ ምን እንተባበረዎት እንደምባል አልጠራጠርም። ከዚህ ግን እንኳን ልርዳህ ልባል ልጉዳህ እየተባልኩ ነው፣ እየተሳደድኩ ነው ያለው። ሞቴን ሞት አድርጌ ነው እናንተን ማገለግላችሁ። እኔም ባለውለታችሁ ነኝ፣ አስቡልኝ። ዘኑልኝ። እንደ ልቤ አሜሪካ፣ አውሮፓ፣ ሌላ ቦታ ሄጄ እንደ ልቤ መኖር ስችል ከዚህ እንደ ወፍ እየታደንሁኝ የእናንተን መዳን ተስፋ አድርጌ ከኖርኩ እኖራለሁ፣ ከሞትኩም እሞታለሁ ብዬ። ፍቅር ማለት ይሄ ነው። እውነተኛ ፍቅር ስለ እናንተ ራሴን ለውጬ ስለ እናንተ ልሙት ብዬ በእናንተ መዳን እኔ ልለወጥ ብዬ ነው ያለሁት። እናንተ ከዳናችሁ ነው። መጨረሻ እንግዲህ ስራ ስለሆነ ቶሎ እንለያይ። እሺ።
አዎ፣ ፍቅር ግን ከሌለኝ ምን ይጠቅመኛል በሚል ነው። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ፍቅር ያቻችላል፣ ይታገሳል፣ ፍቅር ለግሌ ለራሴ አያሰኝም። የመጨረሻው ዘጸአት ምዕራፍ 32 ቁጥር 32 ላይ አባታችን ሙሴ የእስራኤል ሰዎች በድለው እግዚአብሔር ላጠፋቸው ነው፣ ይህን ሕዝብ ላጠፋው ነው አለ እግዚአብሔር። ሙሴ ምንድን ነው ያለ? ሕያው አምላክ ሆይ አለ። እውነተኛ ፍቅር፣ እውነተኛ መሪ፣ ሀገር ወዳድ መሪ፣ ሕዝብ ወዳድ መሪ። እግዚአብሔር አምላክ ሆይ ሕዝቤን እስራኤልን ከምትጨርስብኝ እኔን ከሕይወት መጽሐፍ ደምስሰኝ ማለት። ይሄ የመሪነት መሪ ሕዝብን ሲወድ ለሕዝቡ ሲለወጥ ገብቷችኋል አይደለም? መሪዎች ሕዝብን ሲወዱ እስራኤልን ከምትነካብኝ ከሕይወት መጽሐፍ ደምስሰኝ። እንዴት ነው ያለው እግዚአብሔር? ለበለጠ ሕዝብ መሪ ላድርግህ፣ አንተን አልነካህም፣ አልበደልከኝም፣ አንተ ሕጌን ጠብቀሃል። እነዚህ ልጨርስና የበለጠ አሁን እናንተ ልፍጅና ሌላ ለበለጠ ሕዝብ ቢለኝ አይበልብኝ፣ ከእናንተ በፊት ያርገኝ እኔ ነው ማለት። ይሄ ነው እውነተኛ ፍቅርና እንዲህ አይነት ፍቅር ይስጠን። አዎ፣ የእናንተን አንገት መድፋት፣ መታመም፣ መከፋት ቢሆንስ ሁሉ ትዳር ቢኖረው እንዴት ደስ ይላል። ሁሉ በምኞት ከሚኖር፣ ሁሉ በምኞት ሁልጊዜ የማያገኘውን ነገር ዝም ብሎ እየተመኘ ከሚኖር ትዳር ቢኖረው፣ ሁሉ ሀብት ቢኖረው፣ ሁሉ የሰላም እንጀራ ቢመገብ፣ ሁሉ ተፋቅሮ ቢኖር የኔ ዓላማ ይሄ ነበር። እንዲህ ለማድረግ ነበር የመነንኩት እኔ። ያው የሚሆነው ይሆናል፣ ያልሆነውን ደግሞ ተራችሁን ጠብቃችሁ ትሆናላችሁ። ይዟችሁ እግዚአብሔር መልካም ዕድል ይስጣችሁ።
ያስተማረን የመከረን የገሰጸን አምላክ እየተመሰገነ ይሁን።